ዓለም በተደራጁ ሽብርተኞችና ወንጀል ፈጻሚዎች እንዲሁም በሰላም እጦት እየተናወጠች ትገኛለች። ይህንን የተደራጀ ወንጀል ለመከላከል ሀገራት የጋራ ቃል ኪዳን በመፈራረም ሰላም አስከባሪ ኃይላትን በየቦታው በማሰማራት የእኩይ ኃይሎችን ዓላማ እንዳይሳካ ጥረቶችን እያደረጉ ነው። በአህጉራችን አፍሪካ የሚገኙ ሀገራትም ከሚያዋስኗቸውና ከሚቀርቧቸው ጎረቤቶቻቸው ጋር በመጣመር ወንጀለኞችን ለመከላከል በጋራ እየሰሩ ይገኛሉ። 24ኛው የምስራቅ አፍሪካ የፖሊስ አዛዦች ህብረት ስብሰባ በመዲናችን አዲስ አበባ ለ8 ተከታታይ ቀናት በአፍሪካ ህብረት አዳራሽ ተካሂዷል። በስብሰባው ላይ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ የኢንተርፖልና የሚመለከታቸው ዓለም አቀፍ አካላት የተገኙ ሲሆን የቀጠናው የፖሊስ አዛዥ የኃላፊነት ርክክብ አድርጓል። እኛም በቦታው በመገኘት የህዝባችንን ሰላም የሚያውኩ ድርጊቶች ምን እንደሆኑና እነዚህንም ለመከላከል ምን መደረግ አለበት በሚሉ ጉዳዮች ላይ የተካሄደውን ሁነት በቦታው ተገኝተን በመከታተል ያዘጋጀነውን መሰናዶ እነሆ ብለናል። የመክፈቻ ንግግር ያደረጉት የኢፌዴሪ ፕሬዝዳንት የተከበሩ ሳህለወርቅ ዘውዴ ኢትዮጵያ የቀጠናው ሰላም እንዲረጋጋ በማድረግ ረገድ ከፍተኛ ሚና እየተጫወተች መሆኗን ገልጸው ለወደፊትም ይህንኑ አጠናክራ ትቀጥላለች ብለዋል።
Ethiopia has been an active participant in global
ኢትዮጵያ ዓለም አቀፍ አሸባሪዎችን ለመከላከል በሚደረገው ጥረት ውስጥ በንቃት ትሳተፋለች። ዓለም አቀፍ ሕጎችንም እየተገበረች ነው። ለምሳሌ በአፍሪካ ዩኒየንና በ United Nation ትልቅ ተሳትፎ በማድረግ ዓለም አቀፋዊ ሰላም እንዲሰፍን እየሰራች ነው።
For improved governance, police service and social development.
ባለፈው አንድ ዓመት ቀጠናውን በከፍተኛ ኃላፊነትና በቁርጠኝነት ሲያገለግሉ ለነበሩት የቀድሞ የዲሞክራቲክ ሪፐብሊክ ኮንጎ አዛዥ ዋና ኢንስፔክተር ጄኔራል ዴዶኔ አሙሊ ባግዋ ምስጋናቸውን ያቀረቡት ክቡር ፕሬዝዳንቷ ወደፊት የምስራቅ አፍሪካን ፖሊስ እንዲመሩ ለተሰጣቸው ኮሚሽነር ደመላሽ ገብረ ሚካኤል መልካም የስራ ዘመን እንዲሆንላቸው ተመኝተዋል።
Congratulating and also wishing Commissioner General
ኮሚሽነር ጄኔራል ደመላሽ እንኳን ደስ አለዎት። በሚሰሩበት ተቋም ውጤታማ ተግባር እያከናወኑ እንደመጡ አውቃለሁ። የተረከቡትን ኃላፊነትን በብቃት እንደሚወጡ በመተማመን ነው። በእኔ በኩል ድጋፌን አጠናክሬ እቀጥላለሁ።
Your full support, but I would like to assure him of our full support.
ባለፈው አንድ ዓመት የምስራቅ አፍሪካን ፖሊስ በኃላፊነት ስመራ በመቆየቴ ኩራት ይሰማኛል ያሉት የቀድሞ የዲሞክራቲክ ሪፐብሊክ ኮንጎ ፖሊስ አዛዥ ዋና ኢንስፔክተር ጄኔራል ዶዶኒ አሙሊ ባግዋ ሽብርተኝነትን፣ ህገወጥ የሰዎችና የእንስሳት ዝውውርን ለመከላከል ዘርፈ ብዙ ስራዎች መሰራታቸውን የተናገሩ ሲሆን ማዕከሉ ብዙ ስራዎች ይጠብቁታል ብለዋል።
ይህንን ቀጠናዊ ድርጅት እንደ 2021 ፕሬዚዳንት ሆኜ እንዳገለግል እድል ስለተሰጠኝ አመሰግናለሁ። የማዕከላዊ ቢሮ ይሄ የተሰጠውን ኃላፊነት ወደ ስራ እንዲተገብር፣ መረጃ ልውውጡን እንዲያሳልጥ፣ ውጤታማ በሆነ መልኩ ለቀጠናችን ሰላምና ደህንነት ጠንክሮ እንዲሰራ አበረታታለሁ።
የምስራቅ አፍሪካን ፖሊስ ለመምራት ኃላፊነትን የተረከቡት የኢፌዴሪ ፖሊስ አዛዥ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል በበኩላቸው ትልቅ ኃላፊነት የተጣለባቸው መሆኑን በመጠቆም የቀጠናውን ሰላምና ደህንነት ለማረጋገጥ ያላቸውን አቅም አሟጠው እንደሚሰሩ ቃል ገብተዋል።
I have spent my whole life working in security institutions and I deeply understand the challenges in our region.
ሙሉ ጊዜን በመስጠት ተቋሙን አገለግላለሁ። ወጣት ፖሊሶቻችንን በኢትዮጵያ ፖሊስ ዩኒቨርሲቲና በሌሎች አባል አገራት የፖሊስ ማሰልጠኛዎች በማሰልጠንና የጋራ የመረጃ ልውውጥ በማዳበር በቀጠናው እየተስፋፋ የመጣውን የሽብር ወንጀል በጋራ በመጋፈጥ የአካባቢውን ሰላም ለማስፈን እንሰራለን።
I will need unsparing support, cooperation, and trust everyone here, but I pledge to serve you well with all my heart of my abilities.
በቀጠናው ብዙ የሽብርና ሌሎች ድንበር ተሻጋሪ የወንጀል ስጋቶች እንዳሉ ያወሱት ኮሚሽነር ጄኔራል ደመላሽ ቀጠናውን ሰላም የሰፈነበት ለማድረግ ከአባል ሀገራት ጋር የጠበቀ ቁርኝት ፈጥረው እንደሚሰሩ አመላክተዋል።
Africa Police Chiefs Cooperation Organization has become resilient in the fight against transnational organized crime That has become
የምስራቅ አፍሪካ ፖሊስ ጥምረት በቀጠናው እየተወሳሰበ የመጣውን ወንጀል በጋራ ለመከላከል በመሆኑ የሕዝብን ሰላም የሚያደፈርሱ ኃይሎችን በጠንካራ ክንድና በዘመነ የመረጃ ልውውጥ በመታገዝ በርትተን እንሰራለን።
And the guiding principles are crucial to promoting law enforcement cooperation in the region and benefit all member states in controlling crime for a safer region.
በስብሰባው የተሳተፉትና ከስብሰባው ወደ ስራ ቦታቸው ከተመለሱ በኋላ ቃለመጠይቅ ያደረግንላቸው በአዲስ አበባ ፖሊስ የኮሚሽኑ ጽሕፈት ቤት ኃላፊ ምክትል ኮሚሽነር አህመዲን ጀማል በበኩላቸው በውይይቱ ላይ ተካፋይ በመሆናቸው አዳዲስ ልምዶችን እንደቀሰሙ ገልጸው፣ ይህም በከተማዋም ሆነ በአገሪቱ ብሎም በቀጠናው የሚፈጸሙ ውስብስብ ወንጀሎችን ለመከላከል ትልቅ ሚና እንዳለው ገልጸዋል።
ህገወጥ የሰዎች ዝውውር፣ ህገወጥ የጦር መሳሪያ ዝውውር እንዲሁም በአሸባሪነት የተፈረጁ አካላት ከድንበር ድንበር ከሀገር ሀገር እየተሸጋገሩ ወንጀሎችን የሚፈጽሙ ከመሆኑ ጋር ተያይዞ የእነዚህ ሀገራት ትስስር እነዚህን ህገወጥ ተግባራት ለመቆጣጠር እንዲሁም ከአንድ ሀገር ወደ አንድ ሀገር ወንጀል ፈጽመው በሚሸጋገሩበት ወቅት እነዚህን በቁጥጥር ስር ለማዋል የሚቻልበትን ሁኔታ የሚፈጥር እንደሆነ ነው የታየው። ይሄም በሪፖርት በሚቀርብበት ወቅት፣ ተሞክሮች በሚቀርቡበት ወቅት በሚገባ ያረጋገጥንበት ሁኔታ ነው የነበረው።
ከዚህ ባለፈ ስብሰባው በአገራችን ሲካሄድ ህዝቡ ሰላም ወዳድና እንግዳ ተቀባይነቱን በተጨባጭ አሳይቷል ሲሉ ምክትል ኮሚሽነር አህመዲን ይገልጻሉ።
ለሀገራችን ትልቅ ጠቀሜታ አለው። አንደኛ ሀገራችን እንደዚህ አይነት ትልልቅ ስብሰባዎችን ማካሄድ እንደምትችል ያሳየንበት ነው። ከዚህም ባለፈ ዓለም አቀፍ ስብሰባዎችን በተለያዩ ወቅቶች እንደሚታወቀው አዘጋጅተናል። ይህን ያዘጋጀነውን ስብሰባ በሰላም መጠናቀቅ እንደሚቻል ያረጋገጥንበት ብቻ ሳይሆን የፖሊስ ኃይሉ ምን ያህል ሕግና ስርዓትን ከማስከበር አንጻር ጠንካራ እንደሆነ፣ ሕዝባችን ከፖሊስ ጎን ሆኖ ከውጭ የመጡ እንግዶችን ምን ያህል የእንግዳ ተቀባይነት ልምድ ያለው መሆኑን ያረጋገጥንበት ነው።
በኢትዮጵያ የብሔራዊ ኢንተርፖል መምሪያ ኃላፊ ኮማንደር ጸጋዬ ኃይሌ በበኩላቸው በቀጠናው ብሎም በሀገሪቱ እየታዩ ያሉ የሽብርና ሌሎች ከባድ ወንጀሎችን እንዴት እንከላከል በሚል በጥናት የተደገፈ ውይይት በማድረግ የወደፊት አቅጣጫ ተቀምጧል ብለዋል።
ድንበር ተሻጋሪ ወንጀሎች ላይ አብሮ በጋራ ለመስራት የተቋቋመ ነው። እነዚህም የወንጀል አይነቶች ሽብርተኝነት፣ የከብት ዝርፊያ፣ የህገወጥ ሰዎች ዝውውር፣ የጦር መሳሪያ ዝውውር፣ ሌሎችም እንደዚሁ counterfeit የሆኑ መድኃኒቶችና ተመሳስለውም የሚሰሩ መድኃኒቶች፣ ደረጃቸውን ያልጠበቁ ምግቦች እና በዋና ዋና በዱር አራዊትና እንስሳት ላይ የሚፈጸሙ ወንጀሎች፣ የተለያዩ ወንጀሎች አሉ። በእነዚህ ወንጀሎች ላይ እቅድ አድርጎ ፕላን አድርጎ የሚሰራ ድርጅት ነው። እነዚህ ውይይቶች እንግዲህ አንዱ ሀገር የተሻለ ልምድ ካለው ለአንዱኛው ሀገር የማስተላለፍ፣ የእውቀቱን ክህሎቱን የማጋራት፣ በስልጠናና በሌሎች የአቅም ግንባታዎች እርስ በራስ የመተባበር የሚባሉ ነጥቦች ተነስተዋል። በዚህ ላይ የተለያዩ ጽሁፎች፣ ጥናት የተደረገባቸው ጽሁፎችም ቀርበው ውይይት ተደርገዋል።
ኢንተርፖል አንጋፋና የራሱ የሆነ የመረጃ መለዋወጫ ያለው እንደሆነ የጠቀሱት ኮማንደር ጸጋዬ የምስራቅ አፍሪካ የፖሊስ አዛዦችን ህብረት በመደገፍ በጋራ እንደሚሰራ ነው የሚያስረዱት።
ኢንተርፖል ማለት 195 አባል ሀገራት ያሉት የዓለም አቀፍ የፖሊስ ድርጅት ማለት ነው። ይህም የተቋቋመው በ1923 ነው። ኢትዮጵያ በ1958 ይህንን ኢንተርፖል ተቀላቅላለች። እንግዲህ ከኢንተርፖል ጋር በጋራ ነው። ኢንተርፖል የአቅም ግንባታ የተለያዩ ስልጠናዎችን ይሰጣል፣ የማቴሪያል ድጋፍ ያደርጋል። ቅድም ያልኩን የ I-24/7 system ን ለየሀገራቱ በመዘርጋት እነዚህን ነገሮች ያደርጋል። እንግዲህ ግንኙነታቸው ወንጀልን ከመከላከል አኳያ አገራት በተጠናከረ ሁኔታ እንዲሰሩ የማድረግ የትብብር ስራዎችን ነው የሚሰሩት። ከዚህ ባሻገር ደግሞ የኢንተርፖል I-24/7 system የሚባል communication system አለ። ይሄ system በጣም secured የሆነ system ነው። በዚህ ውስጥ መረጃ ልውውጥ ይደረጋል።
ከጉባኤው ጥሩ ጥሩ ግብዓቶች እንዳገኙና መሰል ውይይት ተጠናክሮ መቀጠል እንዳለበት በኢፌዴሪ ፖሊስ የሴቶችና ህጻናት ጉዳይ መምሪያ ኃላፊ ረዳት ኮሚሽነር ሳዲያ አብዱሮና የሚዲያና ኮሚኒኬሽን መምሪያ ኃላፊው አቶ ጀይላን አብዲ ተናግረዋል።
በዚህ ስብሰባ ላይ መሳተፌ በጣም ትልቅ ግንዛቤ አግኝቻለሁኝ።
ሁለተኛ፣ ይህ ስብሰባ በሚደረገው የቀጠና የወንጀል መከላከል ላይ ትልቅ ሚና አለው። ይህ ደግሞ ለሀገራችን ደግሞ ትልቅ ተስፋ ያለው፣ ሁለተኛ ካለን ከምስራቅ አፍሪካ ሀገራት ጋር ያለንን ትስስር ያጠናክራል። እንደ ሴትም ደግሞ ያው ብዙ በሴቶች ላይም ብዙ ጥቃቶች ይደርሳሉ። ብዙ ወንጀልም ብዙ በሴቶች ላይ ይጠቀማሉ። ድንበር ተሻጋሪዎች በሴቶች ላይም የተለያዩ ወንጀሎች የሚፈጸሙ አሉ። እነዚህንም ከመከላከል አንጻር እንደ ሴትም ትልቅ ትምህርት አግኝቼበታለሁ።
ይሄ ትልቅ ነገር ነው ለኢትዮጵያ። ምክንያቱም ከሌሎች ጋር ምን እድል ይፈጥራል? ወጣ ብሎ ከሌሎች ሀገሮች ጋር፣ ፖሊሶች ጋር፣ ከሌሎች stakeholder ኦች ጋር ለመስራት ይሄ ከፍተኛ እድል ይሰጣል። አንድ ይሄ ነው። ሁለተኛ ደግሞ ኢትዮጵያ ያላትን ለምሳሌ አሸባሪዎችን በመከላከል በኩል ያላትን ልምድ ለሌሎቹም በማካፈል ሌላ ሀገር ውስጥ የተፈጠረ ችግር ወደ እኛ እንዳይመጣ፣ ወደ ሌሎች እንዳይሸጋገርም ለመከላከልም አብሮ ተነጋግሮ ችግሩን የጋራ ኦፕሬሽን ሁሉ የማድረግ ድረስ ነው የሚያስኬደውና ይሄ በጣም ትልቅ ነገር ነው። Advantage ኡ፣ ጥቅሙ በጣም ከፍተኛ ነው።
የደቡብ ሱዳን ብሔራዊ ፖሊስ አገልግሎት ዋና መምሪያ ተወካይ የሆኑት ሜጀር ካኦል ጋብኤል ከዚህ በፊት የነበሩ ድክመቶችና ጥንካሬዎች ተለይተው ለወደፊት አቅጣጫ ተቀምጧል ያሉ ሲሆን፣ ሀገራቸው ድንበር ተሻጋሪ ወንጀሎችን ለመከላከል እቅድ ነድፋ እየተንቀሳቀሰች እንደምትገኝም አውስተዋል።
Like I've highlighted, the theme of the year talked about promoting best practices in fighting transnational organized crime in the region and beyond.
በቀጠናው፣ በሀገሪቱና በዓለም አቀፍ ደረጃ እየተስፋፋ የመጣውን ድንበር ተሻጋሪ ወንጀል እንዴት እንከላከል የሚሉ ጉዳዮች ተነስተው ምክክር የተደረገበትና በዋናነት ህገወጥ የሰዎች ዝውውርን እንዲሁም አሸባሪነትን እንዴት እንከላከል በሚሉ ጉዳዮች ላይ የመፍትሄ ሀሳቦች የተቀመጡበት ነው።
We have to come up with measures, recommendation and solution on how to abate this situation.
ድንበር ተሻጋሪ ወንጀሎች እጅግ በጣም አደገኛ ናቸው። አፈጻጸማቸው ውስብስብና አስቸጋሪ በመሆናቸው የጋራ ስራ ያስፈልጋል። የጸጥታ አካሉ ማህበረሰቡን በማሳተፍ በጋራ መስራት ይኖርበታል። ሁሉም አካባቢውን በመጠበቅ የራሱን ድርሻ ሊወጣ ይገባል።
ፖሊስ አዛዦች ያስቀምጧቸው፣ መጨረሻ መደምደሚያ ላይ ያስቀምጧቸው እና የተስማሙባቸው፣ የተፈራረሙባቸው ትልልቅ ተግባራት አሉ። እነዚህን ተግባራት እያንዳንዱ ሀገር ተቀብሎ መተግበር መቻል አለበት በቁርጠኝነት። በዋናነት ግንኙነትን፣ አንድነትን፣ በጋራ መስራትን ሊያጠናክር የሚችለውም ይሄ ነው። የተቀመጡ ነጥቦችን መፈጸም፣ በቁርጠኝነት ለመፈጸም መንቀሳቀስ ያስፈልጋል። ስለዚህ እነዚህ ሀገራት የፖሊስ አዛዦች ተወያይተው ያስቀመጧቸውን ነጥቦች ተግባራዊ ማድረግ ይጠበቅባቸዋል። እያንዳንዱ ሀገራት፣ ሀገራችንም የተሰጠን ወይም የተቀመጡ ተግባራት አሉ። እዛ ላይ ፈርማለች። የፈረምነውን በሚገባ ተቀብለን ለመተግበር መንቀሳቀስ ይጠበቅብናል ማለት ነው።
ይሄ ጉባኤ ሲካሄድ በሰላምና በጥሩ ሁኔታ እንዲካሄድ ያደረገው የሀገራችን ሕዝብ ትልቅ ክብርና ምስጋና ይገባዋል። ሌላው ምንድን ነው? በአጠቃላይ እንግዲህ ይሄ ጉባኤ ተካሂዷል። አሁን ይሄ ጉባኤ ደግሞ ወደ የተደረጉ ስምምነቶች ወደ መሬት እንዲወርድ ህዝቡ አብሮ መስራት አለበት። ጸጥታና ሰላሙን ለማስከበር ህዝቡ ከፖሊስ ጎን ሆኖ አብሮ እንዲሰራ ጥሪዬን አስተላልፋለሁ። አመሰግናለሁ።